ዝማሬ መላእክት ያሰማልን እህታችን ዝማሬት ፍቅርተ ዝማሬ መላእክት ያሰማልን። ከዚህ በመቀጠል ደግሞ የምታውቁት ወንድማችን መምህር ዘላለም ትምህርት ያስተምራሉ። ወደ መምህር ዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ብፁዓን አበው ሊቃነ ጳጳሳት፣ የዚሁ የደቡብ ወሎ ሀገረ ስብከትና እንዲሁም ከሌላ አህጉረ ስብከት የመጣችው የየመምሪያው ክፍል ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አበው መነኮሳት፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ ምእመናንና ምእመናት እንደምን አደራችሁ?
እግዚአብሔር ይመስገን።
በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ከዘመነ ቅዱስ ማርቆስ ወደ ወይም ከ2014 ዓመተ ምህረት ወደ ዘመነ ቅዱስ ሉቃስ ወይም ወደ 2015 ዓመተ ምህረት በሰላምና በጤና ያሸጋገረን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው።
አሜን።
የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር።
አሜን።
በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ መስቀሉ በዓል በሰላምና በጤና አደረሰን አደረሳችሁ። በቸርነቱ ከአራቱም ማዕዘናት በረድኤት ስቦ በፍቅሩ አቅርቦ ያንን የመከራ ያንን የቸነፈር ጊዜ አሳልፎ በዚህ መስቀል አድርጎ በፈጠረው በግሸን ደብረ ከርቤ ተራራ ላይ የሰበሰበን የአባቶቻችን የቅዱሳን አምላክ እግዚአብሔርን ባካችሁ ከልብ በሆነ ምስጋና ሁላችንም። መጽሐፍ እንደዚህ ይላል፣ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ በዳዊት መዝሙር መዝሙር 46 ቁጥር 1 ላይ ተመዝግቧል። ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። አምላካችን እግዚአብሔር የፈጠረን ለምስጋና ነውና ሳንሰስት ምስጋና ለአምላካችን ለእግዚአብሔር እናቅርብልን። አምላካችን እግዚአብሔር በቸርነቱ ለዛ ክብር ቢያበቃን ከሞት በኋላ ባለው ሕይወት ከመቃብር በኋላ ባለውም ትንሣኤ ስራችን ምስጋና ነው። እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን እያመሰገንነው ነውና የምንኖረው። ዘርዝረን ቆጥረን ስለማንጨርሰው ስለማይነገረው ስጦታው፣ ቸርነቱ፣ ምሕረቱ ሁሉ ከልብ የሆነ ምስጋና ከጫፍ እስከ ጫፍ ለአምላካችን ለእግዚአብሔር እናቀርብለት። አምላካችን እግዚአብሔር ምስጋናችንን ይቀበልልን።
አሜን።
በድጋሚ ለክቡር አባታችን ለየኔታ አራት አይና ትሕትና ተስፋዬ ቃለ ሕይወት ያሰማልን።
አሜን።
ረዥም ዕድሜ ከሙሉ ጤንነት ጋር አምላካችን እግዚአብሔር ያድልልን።
አሜን።
እንዲህ ያሉትን የቤተ ክርስቲያን ሊቃውንትን እግዚአብሔር ቁጥራቸውን ያብዛልን።
አሜን።
አሁንም ቁጥራቸውን ያብዛልን።
አሜን።
ወሀብኮሙ ትምህርተ ለለ ይፈርሁከ፣ ለሚፈሩ ምልክትን ሰጠሃቸው። የዳዊት መዝሙር መዝሙር 59 ቁጥር 4። ለዛሬ በሚኖረን ጥቂት ጊዜ አምላካችን እግዚአብሔር እንደረዳን መጠን የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት ከመስከረም 16 ቀን አንስቶ እስከ መስከረም 25 ቀን ባለው ጊዜ በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት፣ የሚዘመሩት ዝማሬያት ሁሉ ቅዱስ መስቀሉን አስመልክተው ነው። በተለይም አሁን ደግሞ እኛ ያለነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ሲፈጥረው የመስቀል ቅርጽ አድርጎ በፈጠረው ተራራ በግሸን ደብረ ከርቤ ላይ ነው ያለነው። ይህም ብቻ አይደለም። በዚህ በመስቀል ቅርጽ በተሰራው በተፈጠረው ተራራ ላይ በመስቀል ቅርጽ የተሰራ የቅዱስ እግዚአብሔር አብ ቤተ ክርስቲያን አለ። በዚህ በመስቀል ቅርጽ በታነጸው በቅዱስ እግዚአብሔር አብ ቤተ ክርስቲያን ውስጥ ደግሞ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕፀ መስቀል በክብር አለ። ክብር ምስጋና ለአምላካችን። ከዚህ የተነሳ ይህንን ርዕስ አንስተናል። ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ። ለሚፈሩህ ምልክትን ሰጠሃቸው ከቀስት ፊት ያመልጡ ዘንድ ወዳጆችህ እንዲድኑ። አባታችን ክቡር ዳዊት የዘመረው መዝሙር ነው። ገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ከመወለዱ ከ1000 ዘመን አስቀድሞ የዘመረው መዝሙር ነው። ይህ ስለ ብዙ ተነግሯል። ብዙ እንዳልተርክ ጊዜ የለም። እኔ ማነሳው ነገረ መስቀሉን ብቻ ነው። በተለይም ለሚፈሩ ምልክትን ሰጣቸው አለ። እግዚአብሔርን ለምንፈራው፣ ለአምልኮቱ ለምንንበረከከው፣ ለክብሩ ለምንዘምረው፣ በስሙ ለተጠራ ነው ለእኛ ለልጆቹ ለወዳጆቹ አምላካችን እግዚአብሔር ምልክት ቅዱስ መስቀልን ሰጠን። ከቀስት ፊት እንድናመልጥ ጠላት ዲያብሎስና ሰራዊቱ ከወረወሩብን የኃጢአት ቀስት፣ የሞት ቀስት፣ የፍዳ የኩነኔ ቀስት እንድናመልጥ ቅዱስ መስቀሉን ምልክት አድርጎ ሰጠን። ወዳጆችህ ይድኑ ዘንድ ነው ያለው። እኛ የእግዚአብሔር ወዳጆች የእግዚአብሔር ልጆች እንድንድን የተነገረ ቃል ነው። ወደ ኋላ መለስ ብለን ጥቂት ነገር እናንሳ። አበው ነገር ከስሩ ውሃ ከጥሩ ይላሉና አዳምና እኛ ልጆቹ ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ ያጣ ነው። በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል የተፈረደብን፣ በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ ተፈርዶብን ስንሰቃይ የነበርነው በዕፀ በለስ ፍሬ ምክንያት ነው። ዕፅ ለሞታችን፣ ከእግዚአብሔር ለመለየታችን፣ ከገነት ለመባረራችን፣ ወደ ሲኦል ለመወርወራችን ምክንያት እንደሆነ ሁሉ አምላካችን ኢየሱስ ክርስቶስ በዕፀ መስቀል ምክንያት ሊያድነን ፈቃዱ ሆነ። በዕፀ በለስ ምክንያት የሞትነውን እኛ በዕፀ መስቀል ምክንያት አዳነን። ክብር ምስጋና ይግባው። ለሚፈሩ ምልክትን ሰጣቸው ከቀስት ፊት ያመልጡ ዘንድ ወዳጆች እንዲድኑ ማለት ይሄ ነው። ሁላችን እናውቀዋለን ታሪኩን። ጥቂት ግን ነገር እናንሳ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእሷ ተወልዶ ቀስ በቀስ በስጋ አድጎ 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾሞ ጸልዮ ከዲያብሎስ ተፈትኖ ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ኃይል ለእኛ ለልጆቹ ካደለን በኋላ ሕሙማነ ሥጋን በእጁ ተአምራት ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ከተመላለሰ በኋላ በጸሎተ ሐሙስ ምሽት በፈቃዱ ታልፎ ተሰጠ። በዕለተ ዓርብ በቀራንዮ ኮረብታ በዕፀ መስቀል ላይ ተሰቀለ። አስተውሉ ወገኖቼ፣ ክፉዎች አምላካችን ኢየሱስ ክርስቶስን ሰቅለው የገደሉት ከሕዝቡ ለመለየት ነው። ከእጁ ታምራት የተነሳ ከቃሉ ትምህርት የተነሳ ብዙ ሕዝብ ይከተለው ነበረና ተማከሩ። ምን እናድርግ አሉ። ይሄንን ሰው አሉ፣ አዎ የባህሪ አምላክ መሆኑን አላወቁም አላስተዋሉምና ሩቅ ብእሲ ፍጡር መስሏቸው ነበረና ሰቅለን ካልገደል ነው ካላስወገድ ነው አይሆንም ብለው እርጥብ መስቀል አዘጋጁ። እነሱ ለክፉ አደረጉት። አምላካችን ኢየሱስ ክርስቶስ ግን በዕፀ መስቀል ላይ የተሰቀለው ሁሉን ወደ ራሱ ሊስብ ነው። እንዲህ ብሎ እንደተናገረ በመዋዕለ ስብከቱ አሁን አለ የዚህ ዓለም ፍርድ ደርሷል አለ። የዚህ ዓለም ገዢ ወደ ውጪ ይጣላል አለ። በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ የተመዘገበ ኃይለ ቃል ነው። አሁን የዚህ ዓለም ፍርድ ደርሷል አለ። ንጉሥ ወይም ዳኛ በዙፋኑ ላይ ተቀምጦ ለተበደለ እንደሚፈርድለት በበዳዩም ላይ እንደሚፈርድበት አምላካችን ኢየሱስ ክርስቶስም ዙፋኑ ዕፀ መስቀል ላይ ተሰቅሎ ለተበዳዮቹ ለአዳምና ለእኛ ልጆቹ ይፈርድልን ዘንድ በበዳዮቹ በዲያብሎስና በሰራዊቱ ላይ ይፈርድባቸው ዘንድ ጊዜው ደርሶ ነበረና አሁን የዚህ ዓለም ፍርድ ደርሷል አለ። የዚህ ዓለም ገዥ ወደ ውጭ ይጣላል አለ። የዚህ ዓለም ገዥ ያለው የጨለማውን ገዢ ነው። ለ5500 ዘመን ሙሉ ነፍሳትን ይገዛ የነበረ፣ ይረግጥ፣ ይጠቀጥቅ፣ ያስጨንቅ የነበረ ጠላት ዲያብሎስ ነውና ነፍስን ከስጋ እየለየ ስጋን በመቃብር ነፍስን በሲኦል ይቆራኛት ነበር። ከዚህ ሊያድንን ለማንም አልተቻለውም ነበር። ስለዚህ የዚህ ዓለም ገዥ ወደ ውጭ ይጣላል አለ። ከክብሩ ይዋረዳል፣ ከስልጣኑ ይሻራል፣ ከአለቅነቱ ይገፈፋል፣ ከመንገዳችን ላይ ተጠርቆ ይወገዳል ሲል ነው። ከዚያም እንዲህ አለ፣ እኔም አለ አምላካችን ኢየሱስ ክርስቶስ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ። ይህም እንዲህ ማለት ነው፣ ከምድር ከፍ ብዬ ከሰማይ ዝቅ ብዬ በቀራንዮ ኮረብታ ላይ በዕፀ መስቀል ላይ የተሰቀልኩ እንደሆነ ሁሉን ወደ ራሴ እስበዋለሁ፣ እሰበስበዋለሁ አለ። ቀጥሎ እንደዚህ ይላል፣ በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይሄንን ተናገረ ይላል ቃሉ። አዎ ክፉዎቹ መስቀል ያዘጋጁት ክርስቶስን ከሕዝብ ሕዝቡን ከክርስቶስ ሊለዩ ነው። የእኛ አምላክ ግን ዕፀ መስቀል ላይ የተሰቀለው ከመጀመሪያው ሰው ከአዳም ጀምሮ የነበሩትን ነፍሳትን በሙሉ ወደ ራሱ ሊስብ ሊሰበስብ ነው። ምን ይሄ ብቻ በዚያ ዘመን የነበሩትን ሰዎች ብቻ አይደለም፣ እስከ ዕለተ ምጽአት ድረስ የሚነሱትን የሰው ልጆች በሙሉ ሊታደግ ሊያድን ወደ ራሱ ሊሰበስብና ሊስብ በዕፀ መስቀል ላይ ተሰቀለ። በዕፀ መስቀል ላይ ተሰቅሎ ለራሱ አደረገን፣ ሳበን፣ አቀረበን። በጥንተ ተፈጥሮ የፈጠረን አምላካችን እንደገና ውድ ዋጋ ከፍሎ፣ የመጨረሻ ዋጋ ከፍሎ፣ መተኪያና መለኪያ የሌለው ዋጋ ከፍሎ እንደገና በአዲስ ተፈጥሮ ፈጠረን። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንዲህ እንዳለ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን አለ የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው አለ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚለውን ማለት ነው። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ አገልጋይ የሚለውን የዕዳ ጽሕፈት ደመሰሰው አለ። ታላቁ የቤተ ክርስቲያን ሊቅ ቅዱስ ኤፍሬምም በውዳሴ ማርያም እንደዚህ እንዳለ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ያለው ለአዳምና ለሔዋን እንዲሁም ለእኛ ለልጆቻቸው የዕዳ ደብዳቤያችንን ቀደደልን፣ ጽሕፈቱንም ደመሰሰልን። ክብረ ምስጋና ይሁን ለአምላካችን። እርሱንም ይላል በመስቀል ጠርቆ ነው የሚለው ከመንገድ አስወግዶታልና። መስቀል በተባለ አዳምና እኛ ልጆቹ ክብር ባገኘንበት፣ ዲያብሎስና ሰራዊቱ ባፈሩበት፣ በድላችን አርማ በነፃነታችን ምልክት ማለት ነው። ዕፀ መስቀሉን ያመለክታል። ሌላው መስቀል በተባለ በመከራው ስለኛ ሲል የተንገላታው እንግላት፣ የተሰቃየው ስቃይ፣ የተቀበለው መከራ ራሱ መስቀል ይባላል። እየተዋረደ አከበረን፣ እርቃኑን ውሎ ጸጋውን አለበሰን። በእርሱ ቁስል እኛ ተፈወስን። ተቸንክሮ ከችንካር አላቀቀን። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን። መራራውን ሐሞትና ከርቤ ቀምሶ ጣፋጩን አጠጣን። የእሾህ አክሊል ተደፍቶበት የሕይወት አክሊል ያቀዳጀን ዘንድ ፈቃዱ ሆነ። ይህንን ያነሳው በመስቀል ጠርቆ አለ። በመከራ መስቀሉ በሞተ መስቀሉ ጠርቆ ከመንገዳችን ላይ አስወግዶታል አለ። አለቅነትን ሽሮ ስልጣናትንም ገፎ በሱ እያዞራቸው በግልጥ አሳያቸው አለ። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን አምላካችን ኢየሱስ ክርስቶስ ድል አድርጎልናል። ዛሬም እኛን ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት አሻግሮናል። ምልክት መስቀሉንም ሰጥቶናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። መስቀል ሞት ድል የተነሳበት፣ ሕይወት ያገኘንበት፣ የሲኦል መሰረት የተናወጸበት፣ የትንሣኤ መንገድ የተከፈተበት፣ መርገም የተሻረበት፣ በረከት የታደለበት ነው መስቀል። ስለዚህ ለሚፈሩ ምልክት መስቀልን ሰጣቸው ከቀስት ፊት ያመልጡ ዘንድ ወዳጆች እንዲድኑ ማለት ይሄ ነው። ምልክቱ ተሰጥቶናል። ምልክቱን በቤተ ክርስቲያን ጉልላት ላይ ከፍ አድርገን እናውለበልበዋለን። በቤተ ክርስቲያን አጥርና ቅጥር ላይ አድርገነዋል። ከአባቶቻችን ከካህናት እጅ እንባረክበታለን፣ እንሰመዋለን። ልብሳችን ላይ ጠልፈነው ጠቅሰነው እንሄዳለን፣ እናማትብበታለን። በቤታችን ግድግዳ ላይ እናንጠለጥለዋለን። በቤታችን ጠረጴዛ ላይ እናስቀምጠዋለን። በቤተ ክርስቲያን የሚሰጠው የሚፈጸመው ማንኛውም አይነት አገልግሎት የሚፈጸመው በመስቀል ነው። በመስቀል ጠላታችን ድል ተደርጓል። ክፉዎች አፍረዋል። አዳምና እኛ ልጆቹ ከብረናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
አሜን።
ሰው እንዴት መስቀል ሆኖ ተፈጥሮ መስቀል ይጠላል? አምላካችን እግዚአብሔር ሁላችንን ሲፈጥረን መስቀል አድርጎ ፈጥሮናል። ሁላችንም ቆመን እጆቻችንን ወደ ቀኝና ወደ ግራ ብንዘረጋ ይሄ አካላችን ራሱ የመስቀል ቅርጽ ነው። ስለዚህ እኛ መስቀል ሆነን ተፈጥረናልና በመስቀልም ድነናል፣ ከብረናልና። ስለዚህ በመስቀል አናፍርም። ከአምላካችን ከእግዚአብሔር የተሰጠን ምልክታችን ነው። ከፍ አድርገን እንታያለን። አሁንም መስቀል በዲበ መስቀል ነው። በመስቀል ላይ መስቀል ነው። ምን አለ አምላካችን እግዚአብሔር ንጉሡ አፄ ዘርዓ ያዕቆብን? አንብር መስቀልየ በዲበ መስቀል አለ። መስቀሌን በመስቀል ላይ አኑር ነው ያለው። በመስቀል ላይ አስቀምጥ ነው ያለው። በአራቱም ማዕዘናት ፈልገው ብዙ አስሰው በእግዚአብሔር ፈቃድ መስቀል ሆኖ በተፈጠረው በዚህ በአምባሰል በግሸን ደብረ ከርቤ አሁን በቆምንበት ተራራ ላይ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕፀ መስቀል አኖሩ። አሁን በመስቀል ላይ መስቀል ማለት ይሄ ነው። መስቀል በዲበ መስቀል፣ መጀመሪያ ራሱ ተራራው መስቀል ነው እግዚአብሔር ሲፈጥረው። ሁለተኛ የቅዱስ እግዚአብሔር አብ ቤተ ክርስቲያን ራሱ መስቀል ነው ቅርጹ። ሌላው የአምላካችን የኢየሱስ ክርስቶስ ዕፀ መስቀል በዚህ በክብር አለ። ሌላው ራሳችን መስቀል ሆነን የተፈጠርነው ደግሞ ይኸው በብዙ ሺህ የምንቆጠር የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች መስቀል በመስቀል ላይ ነን። ክብር ለአምላካችን ለእግዚአብሔር። መስቀል ይሄ ሲሆን፣ መስቀል ይሄ ሲሆን ምልክቱ ችግር የለብንም። ሁላችንም ምልክቱን ይዘናል። አሁን ታሪክ ተርከን ብቻ መለያየት የለብንም። ምልክቱን ከመልእክቱ ጋር አስተባብረን መያዝ አለብን። በአጭሩ አነሳለሁ የመስቀልን መልእክት ማለት ነው። ወገኖች ያደራችሁን፣ አሁን እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች የምልክቱ ችግር የለብንም። በምልክቱም መስቀል አናፍርም። ግን አንዳንዶቻችን ከመልእክቱ የተቃረነ ስራ ስንሰራ ተገኝተናል። መስቀል ማለት መልእክቱ ትሕትና ነው። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ አምላካችን ኢየሱስ ክርስቶስ በትሕትና ራሱን አዋረደ፣ የባሪያውን መልክ ያዘ፣ ለመስቀል ሞት የታዘዘ ሆነ ይላል እዚያ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ። እንግዲህ መስቀል ትሕትና ነው። በተሰበረ ልብ በተዋረደ መንፈስ መመላለስ ነው። ባለጠጎች ብንሆን፣ ብዙ ብር ብንቆጥር፣ ባለስልጣኖች ብንሆን፣ ባለ እውቀቶች ብንሆን፣ 2ና 3 ዲግሪ ቢኖረን፣ ዝነኞች፣ ስመጥሮች፣ ታዋቂዎች ብንሆን፣ ደምግባታችን ያማረና የተወደደ መልከ መልካሞች ቆንጆዎችን ብንሆን ባለን ነገር ልንመካ አይገባም። የሚመካ ቢኖር በእግዚአብሔር ይመካ ነው። ልቡናችን ሰሌዳ ላይ አምላካችን እግዚአብሔር ይጻፍልን።
አሜን።
በትዕቢት እየኖርን መስቀልን እናከብራለን፣ መስቀልን እንወዳለን፣ በመስቀል እናምናለን ብንል የመስቀሉ መልእክቱ ትርጉሙ አልገባንም። መስቀል ትሕትና ስለሆነ። ሁለተኛ መስቀል ይቅር ባይነት ነው። የበደሉንን ይቅር ማለት ነው። አምላካችን ኢየሱስ ክርስቶስ ያን ሁሉ መከራ ስቃይ አሳይተው በግፍ ሰቅለው ለገደሉት ምሕረት አደረገ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ተመዝግቦ እንዳገኘ ነው። ዛሬም የበደሉንን ሁሉ ይቅር ልንላቸው ይገባናል። የመስቀሉ መልእክት ይቅር ባይነት ነው። ቂምን አርግዞ ለበቀል መጣደፍ፣ ምቹ ጊዜ መፈለግ አይደለም። አንዳንዶቻችን ተጣልተናል፣ ቂም አርግዘናል። አዎ ይቅርታን አላደረግንም። ስለዚህ ባካችሁ የመስቀሉ መልእክት ይቅር ባይነት ነውና አሁንም በመስቀሉ ተራራ ላይ ያለን ሁሉ፣ መስቀሉን እያከበር ያለን ሁሉ ይቅርታን እናድርግ። ይሄ ሁለተኛው ነው። ሶስተኛው የመስቀሉ መልእክት ትዕግስት ነው። በመከራ መታገስ ነው። በፈተና መጽናት ነው። አምላካችን ኢየሱስ ክርስቶስ ያንን ሁሉ መከራ፣ ስቃይ፣ ፈተና ታገሰ። በግፍ መከራ ስቃይ ሲያሳዩት ከአንደበቱ ክፉ አልወጣም። ሲሰድቡት መልሶ አልተሳደበም። ለምን? የመስቀሉ መልእክት ትዕግስት ስለሆነ።
በመከራ መታገስ፣ በፈተና መጽናት ይኖርብናል። እያማረርን እያጉረመረምን ከትዕግስት ርቀን የምንመላለስ ከሆነ የመስቀሉ መልእክት አልገባንም። የመጨረሻ የመስቀሉ መልእክት ፍቅር ነው። መስቀልን ስናስብ የአምላካችንን ፍቅሩን እናስባለን፣ ውለታውን እናስባለን፣ ስጦታውን እናስባለን። ውድ ስጦታ ራሱን ሰጠ። የመጨረሻ ስጦታ ራሱን ሰጠ። ቅዱስ ሥጋውን ቆርሶ የሕይወት ምግብ ሆነ። ክቡር ደሙን አፍስሶ የሕይወት መጠጥ ሆነ። በመስቀል ላይ ራሱን ነው የሰጠን። ቅዱስ ዮሐንስ ያነሳው ይሄንን ነው። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ይላል። ከቃል ይልቅ ተግባር ስለሚሰብክ ማለት ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የተመዘገበ ኃይለ ቃል ነው። ዛሬም መስቀል መልእክቱ ሌላውን አሳልፎ መስጠት ሳይሆን ለሌላው ታልፎ መሰጠት ነው። ክርስቶስ ስለ ሁላችን ታልፎ ተሰጠ፣ ራሱን አሳልፎ ሰጠ። ስለዚህ ራሳችንን አሳልፈን ልንሰጥ ያስፈልጋል እንጂ ወገኖቻችንን አሳልፈን ልንሰጥ አይገባንምና ከምልክቱ ጋር መልእክቱን አስተባብረን ልንይዝ ይገባናል። አምላካችን እግዚአብሔር ምልክቱን ከመልእክቱ ጋር አብረን ይዘን በክርስትናችን እስከ መጨረሻ ቅታ እንድንጓዝ ይርዳን። የሁላችንን መጨረሻችንን ያሳምርልን። ይቆየን።
እልል በሉ ሁላችሁም። አሁን ታቦተ እግዚአብሔር አብ፣ ታቦተ ድንግል ማርያም እየቀረቡ ነው፣ እየባረኳችሁ ነው። ለብቻችሁ የምትዘምሩ አቁሙ። ዝማሬው በፊት ለፊት በአውደ ምሕረት ሊቃውንተ ቤተ ክርስቲያን ይዘምራሉ። ቆዩ። አሁን ታቦታቱ እየደረሱ ነው። በአውደ ምሕረት እልል በሉ። እልል እልል እልል። ለዚች ለተቀደሰችው ዕለትና ሰዓት ያደረሰን የአባቶቻችን የእናቶቻችን የቅዱሳን የቅዱሳት አምላክ ይክበር ይመስገን። እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር
ይመስገን።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን
እግዚአብሔር ይመስገን።
ለዚህ ያደረሰን
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን
እግዚአብሔር ይመስገን።
ለዚህ ያደረሰን፣
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን
እግዚአብሔር ይመስገን።
ለድንግል ማርያም የጸጋ ስግደትና የጸጋ ምስጋና ይገባቸዋል። ምዕመናን በማጨብጨብ አመስግኑ። እንሄዳለን። ታቦታቱ ወደተዘጋጀ የክብር ቦታቸው እየቀረቡ ነው። እግዚአብሔርን በዝማሬ በእልልታ በማጨብጨብ ማመስገን አለብን። የተፈጠርነው ለዚህ ነው። ሰውነታችን እግዚአብሔር አምላካችን ለማመስገን ቦታውን ለአስተባባሪዎች ምቹ እንዲሆን ወደኋላ ወደኋላ ሰፋ አድርጉት። ማህሌቱ እንዲሰፋ አስቡ። አስተባባሪ አይብዛ፣ ለተመደቡ ሰዎች ብቻ ነው አስተባባሪነት። ሁሉም አስተባባሪ አይሁን።
ከፈት ከፈት አድርጉት፣ እስኪ ከፈት አድርጉት። ልዩ ኃይሎች ወደ አውደ ምሕረቱና ወደ ገዙ። እስኪ አውደ ምሕረቱን ሰፋ ሰፋ አድርጉልን። አውደ ምሕረቱን ካህናት የሚያሸበሽቡበትን አውደ ምሕረቱን ገለጥ ገለጥ አድርጉልን። የልዩ ኃይል ሰራተኞች እዚህ ጋር ሰፋ ሰፋ አድርጉልን መድረኩን።
ትንሽ የተወሰነ ጠጋ ጠጋ እንበል። ካህናቱ ለማመስገን እንዲያመቻቸው መድረኩን ሰፋ ሰፋ አድርጉልን። ሰፋ ሰፋ አድርጉልን።
የአንድ ሰዓት ይሙላ።
ሙከራ 1 2 3፣ ሙከራ 1 2 1፣ ሙከራ 1 2 3።
አይደለም።
በአንድ ሰልፍ እያደረጋችሁ በአንድ ሰልፍ
በአንድ ሰልፍ ግባ አንተ እዚህ መሀል እዛ በቃ በአንድ ግቡ።
ቀኛችሁን እያያዛችሁ ነው።
አሁን እዚህ ጋር
እንጨቱ ነበር።
ምንም
መዘጋት የለም።
መጣ እኮ ታቦት እኮ በዛ ነው።
የጸበል ቦታ ነው። አሁን ጊዜ ሰው በጭንቀት ሞታለች፣ ጠፍተናል።
እስኪ ቆይ አንዴ እናቴ ትንሽ ፈልጌ ቆይ ላመጣ
በዚህ መገበሪያ ነው። በዚህ ውጭ
ተመስገን ተመስገን ፈጣሪ
ወጥቷል ወጥቷል። አዎ በዛ ወጥቷል፣ ግን አልተመለሰም።
አንድ ያሳልፉ።
አይኗን ላጠፋው አስቤያት ነበር። ሁሉ ማልቀስ ወዲያረገጀ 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 ጃልጋዮ ጃልጋዮ ኧረ ገደለብኝ።
የግሸን ደብረ ከርቤ ይመስላል። ያው እንግዲህ አንድ ሰዓቱም እየሞላ ስለሆነ ሰላማችሁ ይብዛ። ውስጥ ቤተ መቅደሱን አሳይቻችኋለሁ። በተረፈ ሰላማችሁ በክርስቶስ ይብዛ። ከስደት ተመልሳችሁ ለዚህ ክብር ያብቃችሁ እላለሁ እንግዶቼ። በተረፈ ሰላማችሁ ይብዛ። ወዳችኋለሁ። ልዑል እግዚአብሔር የልባችሁን መሻት ይፈጽምላችሁ ይፈጽምልን። ረድኤቷ በረከቷ ከሁላችንም ጋር ይሁን።
ሳናገኛት ምንም ማግኘት አትችይም። ስልክ የማይሰራ ሰው።